እንግዲህ ቃለ ምልልሱም ሳይሳካ ቀረ። የብዙዎች ጥያቄ ስለሆነ ነው፣ ምን አዲስ ነገር አለ ስለሚሉ ነው። ሁለት ሶስት ነገሮች ይነሳሉ። እውነት የተነሱት ነገሮች እውነት ከሆኑ በሕግ የሚያስጠይቁ ነገሮች አሉ። ለምን ወደ ሚዲያ ሳይሆን ወደ ሕግ አካላት አይኬድም የሚሉ አሉ።
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስብም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን፣ ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ? አሁን እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ? ታጠበ?
ወየ ጉድ ስንት አለ በሆዴ፣ አምቄው ነው እንጂ ኑሮዬ በዘዴ።
What's up my family፣ አማን ናችሁ? እኔ አማን ነኝ። ዛሬ በአንድ አዲስ ቪዲዮ ተመልሼ መጥቻለሁ። ሩሃማ መርዝ ጠጥታ ሆስፒታል እንደገባች እየተነገረ ይገኛል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Let's go፣ ወደ ጉዳያችን እናልፋለን።
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስብም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን፣ ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ? አሁን እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ? ታጠበ?
ጉዳዩ እንግዲህ እንዳያችሁት ነው። ሩሃማ መርዝ ጠጥታ ሆስፒታል ገብታለች። ያው አሁን እንደምታዩት ሆስፒታል ተኝታለች። የጠጣችው መርዝ ታጥቦ ወጥቶላታል። አሁን በመልካም የጤንነት ሁኔታ ላይ እንደምትገኝ ነው የታየው ማለት ነው።
ባለፍነው ሳምንት በሰይፉ በኢቢኤስ ላይ የቀረበው የነ ሀብታሙ የነ ሩሃማ ጉዳይ እጅግ በጣም መነጋገሪያ ሆነ። ያው እንግዲህ ታሪኩ እንደ ታሪክ ሲቀርብ መጀመሪያ ላይ ዓላማና ግቡ የፍቅርን ኃያልነት ለማሳየት ነበር። ነገሮች ወደ ሌላ አቅጣጫ ሄዱና እንግዲህ የተፈጠሩትን ነገሮች ከሞላ ጎደል ብዙዎቻችሁ ታውቁታላችሁ ብለን ተስፋ እናደርጋለን።
እንግዲህ ሰይፉ show እንደሚታወቀው quality የሆነ show ነው። በኢትዮጵያ ላይ ካሉ show ዎች በጣም ምርጥ የሚባሉ የ TV show ዎች ናቸው። ይሁን እንግዲህ በዚህ ነገር ድክመት የታየብኝ ይመስለኛል። መጀመሪያ ይህን ነገር ከማቅረብ በፊት ታሪኩን ማጥራት አለብን። ብቻ ለብቻ ነጥለ ሳይሆን ባልና ሚስት ናቸው፣ አንድ ላይ ነበር መጀመሪያ ማቅረብ የነበረብን እና አስተምራለሁ ብለህ ቸኩለህ የማይሆን ነገር አድርገህ ሌላ ግራ መጋባት ውስጥ ከተትከን። በጣም ሌላ ግራ መጋባት ውስጥ አጀንዳ ፈጠርክልን ማለት ነው። ሌላ ሰዎች የሚያወሩበት አጀንዳ፣ ጆሮን ጭው የሚያደርግልን አጀንዳ ነው የፈጠርክልን። ስለዚህ እንደ ትልቅ show ነት፣ እንደ ትልቅ የ show አቅራቢነት ይህን ማሰብ መቻል ነበረብን። ነጣጥለህ ሳይሆን መጀመሪያውኑ አንድ ላይ ነበር ማቅረብ የነበረብን። ምክንያቱም ታሪኩ እንዲጠራ አንድ ላይ ቢቀርቡ ኖሮ ይህ ሁሉ complication አይፈጠርም ነበር።
ያው ሩሃሚም ቢሆን ተጎድታለች። መድኃኒት ጠጥታ አዳማ ሆስፒታል ተኝታ ነበረ። ከዛ ከአዳማ refer ተጽፎላት ካሳንችስ መቅረዝ ሆስፒታል ድንገተኛ ክፍል ነበረች። እናቷም እሷም እዛ ነበሩ። እኔ ማታ ላይ ትላንት በመግባት እንዲሁም ለሀብታሙ በመደወል ሀብታሙ እባክህ ሩሃሚን የምትወዳት ከሆነ ወይም ይህን ሁሉ መስዋዕት የከፈልከውን ነገር አታበላሸው፣ ልጅቷ እየተጎዳች ነው። እናንተ ሚዲያ ላይ አትቅረብ፣ በየሚዲያው አትግባ፣ እባክህ ተረጋጋና ወደ ሰላም የሚሄድበትን መንገድ እንፍጠር ብዬ ነበረ። ግን ከ10 ከ20 ደቂቃ በኋላ እንደገና ቲክቶክ ላይ ገብቶ አየሁትና ከሩሃሚ ይልቅ እናቷ የምር በጣም ነው ሴፍሻ የምታሳዝነው። በጣም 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 ያረጅ ትልቅ ሰው፣ በቃ ትልቅ እናት ናትና ቀን ሙሉ ከእሷ ጋር ስትንከራተት ሆስፒታል ውስጥ ፎቶ አንስቼ ያለው እና በጣም በጣም ነው የምታሳዝነው ሰይፍዬ።
ያው እንግዲህ እንደሰማችሁት ነው። ሩሃማ መድኃኒት ጠጥታ አዳማ ሆስፒታል እንደገባች፣ ከዛም በኋላ ወደ አዲስ አበባ ካዛንቺስ አካባቢ ወደሚገኘው መቅረዝ ወደሚባለው ሆስፒታል refer ተደርጋ እዛ እንደገባች ተነግሯል። እናም ሌላ ነገር እውነት ነው፣ ሀብታሙ ይህን ነገር social media ላይ እየወጣ ማጨው መናገር የለበትም። ሊጠብቃት protect ሊያረጋት ይገባል። የሚወዳት ከሆነ protect ሊያረጋት ይገባል። ልጅቷ ይህንን ያደረገችበት ምክንያት social media ላይ እሱ እየወጣ እየተናገረ ነው። እናም ያንን ቪዲዮ እየገባች ስታይ፣ comment ስታይ እና ያ ነገር ጭንቅላቷ ላይ negative ነገር ፈጥሮ ነው እዚህ ነገር ውስጥ የገባችው። ስለዚህ ልጁ social media ላይ እየወጣ ስለ እሷ መናገር ቢያቆም መልካም ነው፣ መልካም ነው። ስለ በፊት አሁን ጥሩ ህይወት ባይኖራቸውም፣ በመካከላቸው ጥሩ ግንኙነት ባይኖርም፣ ስለ ትላንት ቀድሞ ስለ ትላንትናው ጥሩ ህይወታቸው፣ በችግር ጊዜ አብሮ ስለነበሩበት ጊዜ ብሎ ይህንን ነገር ማቆም አለበት። Social media ላይ ማውጣት የለበትም፣ መናገር የለበትም። ሊበቃ ይገባል። ምክንያቱም ልጅቷን እንደዚህ አደጋ ውስጥ ይጥላታል። ቪዲዮዎቹ viral እየሆነ ስለሆነ የሚሰጡትን comment ምናምን ስታይ ወጣትም ስለሆነች ያንን comment በጭንቅላቷ ያንን ነገር ለመቀበል ለመሸከም ስለሚከብዳት እዚህ ደረጃ ላይ ደረሰች። ስለዚህ ይህንን ነገር ከ social media ማራቅ አለበት ልጁ እንደሚመስለኝ ማለት ነው።
ሀብታሙ ጋር እሱም የራሱን እውነት በተለያዩ ሚዲያዎች ተናግሯል። የተናገራቸው ነገሮች በጣም ከበድ ከበድ ያሉ ስለሆኑ አንዳንዶች ለምን በህግ ማዕቀፍ አይያዝም እያሉ ነበረ። ምክንያቱም የወንጀል ስሜት ያላቸው ጉዳዮች ናቸው የተነሱትና የእኛ ሀሳብ ሁለቱንም በአንድ መድረክ ላይ ለማውራት ነበር። በመሀል እሷ መርዝ ጠጥታ አዳማ ሆስፒታል ገባች ተባለ። በዚህም ጉዳይ ላይ ሀብታሙ ውሸት ነው በፍጹም ለዚህ ማስረጃ አለኝ የሚል ሀሳብ ነበረው። እንግዲህ ቃለ ምልልሱም ሳይሳካ ቀረ። የብዙዎች ጥያቄ ስለሆነ ነው፣ ምን አዲስ ነገር አለ ስለሚሉ ነው። ሁለት ሶስት ነገሮች ይነሳሉ። እውነት የተነሱት ነገሮች እውነት ከሆኑ በሕግ የሚያስጠይቁ ነገሮች አሉ። ለምን ወደ ሚዲያ ሳይሆን ወደ ሕግ አካላት አይኬድም የሚሉ አሉ። ብቻ ለፍርድ በጣም አስቸጋሪ ነው። አንተ ግን ባየኸው ምናልባት መርዝ ጠጥታ አይደለም ውሸት ድራማ ነው የሚል ሀሳብም ሲነሳ ስለሰማው ያም በተመለከተ ከሕክምና ሰዎች ያረጋገጥከው ማረጋገጫ አለህ መረጃ?
አዎ፣ ካሳንቺስ እኔ መቅረዝ ሆስፒታል ሲሄድ ድንገተኛ ክፍል ናት። አጠገቧ ዶክተር አለ። ሕክምና ተደርጎላት እዛው ተኝታ በቪዲዮም በፎቶም እኔ ጋ አለ።
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስቢ። ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ፣ ታጠበ?
ያው እንግዲህ ነገሮች በጣም ከባድ ናቸው። አንዳንድ ነገሮች ልጁ የሚያወራቸው ከወንጀል ጋርም የተያያዙ ናቸው ሲል ተናግሯል ሰይፉ። እና በህግ ማዕቀፍ ሊታይ የሚገቡ ነገሮች አሉ ሲል ተናግሯል። እና በጣም ነገሮች ለእነሱ በጣም ከባድ ነው። ወደ ሚዲያ ማውጣት የማይገባቸውን ነገር አውጥተው በህግ ተጠያቂ ሊሆኑ ነው ማለት ነው እነዚህ ልጆች። እንግዲህ መርዝ መጠጣቷም ድራማ እንዳልሆነ እውነት እንደሆነ ተነግሯል። ልጅቷ እየተጎዳች ነው እና ይህንን ነገር በ social media ላይ ከእንግዲህ ወዲህ ባናጨው በጣም መልካም ነው ብዬ አስባለሁ። Family፣ ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ።